ቃል በቃል ይልናል ጽሑፉ ሲጀምር። ቃል በቃል ዶክተር አብይ አህመድን የሚያመልኩ ሰዎች መከሰት ጀምረዋል። 4795 የእምነቱን ተከታዮች አፍርተዋል። እንዲህም በማለት ያመልካሉ፣ ይዘምራሉ። ሕይወት ያላንተ ባዶ ናት። እንግዲህ ይህን የሚሉት ዶክተር አብይን ነው። ሕይወት ያላንተ ባዶ ናት፣ ቃል ከምግብና ከውሃም በላይ ነው። የነገስታት ንጉስ የጌቶችም ጌታ ቅዱስ ቅዱስ ዶክተር አብይ የዘላለም ሕይወት ባንተ ነው። ነፍሴን አድናት፣ መንፈሴንም በሐሴት ሙላት። ደከመኝ ሰለቸኝ ሳልል የምሰግድልህ አንተ አዳኜ ነህ። በዶክተር አብይ አመንኩ፣ የዘላለም ሕይወትንም አገኘው። ውድ የሀገሬ ልጆች፣ የታላቋ ምድር ድንቅ ልጆች፣ የአሚዲያ አድማጭ ተመልካቾቼ፣ የዛሬውን መረጃ ወደ እናንተ ለማድረስ በተደጋጋሚ ከራሴ ጋር ታግያለሁ። ምናልባትም ሀሳባቸውን ለሌሎች ላለማድረስ፣ ምናልባትም ትኩረት ለማግኘት እየጣሩ ያለበትን መንገድ ድጋፍ ላለመሆን፣ ነገር ግን ቀን በቀን አባላቶቻቸው እየበዙ መምጣታቸው አሳሰበኝ። እንደምታውቁት የዘመኔን ወጣት እንደምትረዱትም ገንዘብ፣ እውቀትና ቀላል የሆኑ ነገሮች ይሸውዱታል። እንኳን የዚህ ዘመን ወጣት ይቅርና ፍጥሩን የቀድሞውን ንጉሥ ኃይለ ሥላሴን ፈጣሪ የሚል የተሳሳተ ማንነት የያዙ ማህበረሰቦች በአንድ ወቅት እንደ ቀልድ ጀምረው ጃማይካን የሚያክል ሀገር፣ ቦብ ማርሌን የሚያክል ዓለም አቀፍ ሙዚቀኛ፣ ታላላቅ ምሁራኖችን ጭምር ዛሬ ራስታፋሪያን በሚል የደረሱበት የሰውን ማምለክ መከተል ደረጃን ተመልክተናል። በተለያየ ጊዜም ንጉሱ ኃይለ ሥላሴ እሳቸው እንደሚሏቸው እንዳልሆኑ አለመሆናቸውን በተደጋጋሚ ቢገልጹም ተከታዮቻቸው ግን ይሄ የትህትና መልስ ነው በሚል ይበልጥ ይከተሏቸው ጀመር። አስቡት፣ ሕዝብ ካለ አለ ነው። አሁንም በሀገራችን እንደ ቀልድም ይሁን ጥቂቶች አሁንም ባልገባኝ ወደፊትም ሊገባኝ በማይችለው መንገድ ከልባቸው የዶክተር አብይ ማንነትን እንደሚሉት አምነው ተከታይ እስከ ማፍራት ደረጃ ደርሰዋል። ዶክተር አብይም ይሄ መረጃ ቢደርሳቸውና ተው ቢሏቸው ይመስለኛል ዓለም ላይ በተለያየ መልኩ ጭፍን ተከታይ እንዳፈሩት እንደ አንዳንድ ግለሰቦች እንዲሁም እንደ ንጉሥ ኃይለ ሥላሴ ዕጣ እንደሚደርሳቸው እውነት ነው። ውድ የአሚዲያ አድማጭ ተመልካቾች፣ ዛሬ በዚህ ዙሪያ አንድ መረጃ ደርሶናል። ይሄ ጉዳይ ብዙዎች እንድትመለከቱት፣ በተለይም ምንም የማያውቁ ወጣቶች፣ ወላጆች በተለይ ልጆቻቸውን ከእንደዚህ አይነት ነገሮች እንድትጠብቋቸው ስንል ከወዲሁ መልእክት ማስተላለፍ እንፈልጋለን። የተለያዩ ከእግዚአብሔር ፈጽሞ የራቁ ማንነቶች፣ እምነቶች፣ የተለያዩ ድርጅቶች በገንዘብ፣ በእውቅናና በተለያዩ ሰበቦች ወጣቶችን እያማለሏቸው ወደ አላስፈላጊ የሆነ መንገድ ውስጥ እየከተቷቸው ይገኛሉ። መነሻዎቹ ልክ ዛሬ እንደምናቀርብላችሁ አይነት ጅማሬን የያዙ ነበሩ። በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ዘልቃለሁ። ፕሮግራሙን ሳትጨርሱ ለትችት እጃችሁ እንዳታነሱ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። በኢትዮጵያ ዶክተር አብይ እንደሚመለክ ያውቃሉ ይለናል መረጃው። ከፕሮግራሙ በፊት ይህንን ለመንደርደሪያ እንጠቀመው። በሃይማኖቱ እስላም የሆነ ህንዳዊ ዜግነት የነበረው ሰው በአንድ ወቅት ራሱን እንዲህ ሲል ገልጾ ነበረ። እስላሞች በመጨረሻው ቀን ከሰማይ ይመጣል ብለው የሚጠብቁት ማህዲ የተባለውን ነቢይና ክርስቲያኖች ለፍርድ ዳግም ይመጣል ብለው የሚጠባበቁት ኢየሱስን የምወክል ስሆን፣ እነሆ ሁለቱም በእኔ ውስጥ በስጋ ተገልጸዋልና ተከተሉኝ በማለት ሲለፍፍ ቆይቷል። ማሳሳት ጥንተ ግብሩ የሆነው ሰይጣን በህንዳዊ አህመድ ውስጥ አድሮ እሱን ብቻ ሳይሆን ለብዙዎች መሳሳት ምክንያት ሆኖ አህመዲያ የተባለ ቅርንጫፍ ፈጥሮ በማለፍ ዛሬም ድረስ ከ20 ሚሊዮን ያላነሱ አባላትን በዓለም ዙሪያ ማፍራት ችሏል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ ሕይወት የሚገኝበት ትምህርት የማይታገሉበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው አስተማሪዎችን ያከማቻሉ። ዘመኑ የቀሳጥያስ የሐሰተኛ ትምህርት የክህደት መፍለቂያ መሆኑ የበለጠ ለማስረዳት ከዚህ በፊት በተመሳሳይ ተግባር ላይ ተሰማርተው የነበሩትን ማሳየት ጠቃሚም ይመስለኛል። የሰው ልጅ በወንጌል ላይ የተገለጠውን ክርስቶስን ሳይሆን በሰው ብልሃት የተቋቋመችውን ምድራዊ ተቋም፣ የሰው ድርጅት፣ የአስተምሮ መንገድና ስብከት እየተከተሉ ከእውነት ሲያፈነግጡ ማሳየት ተገቢ እንደሆነም ይሰማናል። ጽሑፉ ይቀጥላል። በኢትዮጵያ ዶክተር አብይ እንደሚመለክ ያውቃሉ? ትንቢተ ኢትዮጵያ በሚለው ገጽ ላይ ያየነውን በኋላም አንዳንድ መረጃዎችን ለመመልከት እንደሞከርነው ይህን ፕሮግራም ወደ እናንተ እንዲናቀርበዋለን። እንደወረደ በገጹ ላይ የተጻፈውን ጽሑፍ ወደ እናንተ አደርሳለሁ። ቃል በቃል ይልናል ጽሑፉ ሲጀምር። ቃል በቃል ዶክተር አብይ አህመድን የሚያመልኩ ሰዎች መከሰት ጀምረዋል። 4795 የእምነቱን ተከታዮች አፍርተዋል። እንዲህም በማለት ያመልካሉ፣ ይዘምራሉ። ሕይወት ያላንተ ባዶ ናት። እንግዲህ ይህን የሚሉት ዶክተር አብይን ነው። ሕይወት ያላንተ ባዶ ናት፣ ቃል ከምግብና ከውሃም በላይ ነው። የነገስታት ንጉስ የጌቶችም ጌታ ቅዱስ ቅዱስ ዶክተር አብይ የዘላለም ሕይወት ባንተ ነው። ነፍሴን አድናት፣ መንፈሴንም በሐሴት ሙላት። ደከመኝ ሰለቸኝ ሳልል የምሰግድልህ አንተ አዳኜ ነህ። በዶክተር አብይ አመንኩ፣ የዘላለም ሕይወትንም አገኘው። አንተ ጌታ ነህ፣ አንተ ቅዱስ ነህ። ኢትዮጵያ በአንተ ፊት ተንበርክካለች፣ እጆቿን ይዘህ ታሻግራት ዘንድ ትማጸናለች። ዶክተር አብይ የነገስታት ንጉስ የጌቶች ጌታ ይላል። እንግዲህ እንዲህ በማለት ይጸልያሉ። እንዴት ሰው አእምሮውን ይስታል? እንዴትስ ላልፈጠረው ይጸልያል? እንግዲህ እንኳን ወደ 8ኛው ሺህ ዓመት በደህና መጣችሁ ወገኖቼ። በሌላ በኩል ሌላው ተመላኪ ቤንታ በሳን ፍራንሲስኮ የተወለደም ሲሆን በሁለተኛው የዓለም ጦርነት የአሜሪካ ወታደር በመሆን አገልግሏልም። ከተመለሰም በኋላ ቀደም ሲል አቋቁሞት የነበረውን ተቋም በማንቀሳቀስ በ1948 ዓመተ ምህረት የጥበብ፣ የእውቀት፣ የእምነትና የፍቅር ፏፏቴ የተሰኘ በክህደት ድርጅት ስራውን ጀምሯል። ቤንታ የክህደት ደረጃውን በማሳደግ እኔ ኢየሱስ ነኝ ከማለቱም ባሻገር የማህበሩ አባላት ለሚሆኑ ሰዎች ያላችሁን ሀብትና ንብረት ለማህበሩ ገቢ አድርጉና ሰማያዊ መዝገብ አከማቹ በማለት ሀብታቸውን በመሰብሰብ ለበጎ አድራጎት ስራ ለማዋል የሞከረ ቢሆንም ሀብታቸውን ተሞልጨው ሚስቶቻቸውን በቬንታ የማማገጥ ተግባር የተፈጸመባቸው ሁለት ተከታዮች በቂም በቀል ተነሳስተው ቦምብ በማፈንዳት አብረውት ሊሞቱ ችለዋል። ውድ የሀገሬ ልጆች፣ የዚህ ታላቅ ምድር ህዝቦች፣ የአሚዲያ አድማጭ ተመልካቾች፣ ዛሬ ዶክተር አብይን ነብይ አድርገው የሚቀበሉ በርካታ ሰዎችን እየተመለከትን ነው። ምናልባትም ይህን ድርጅት የማይከተሉ ወይም በዚህ ስብስብ ውስጥ የሌሉ እነዛ ድርጅቶች የሚቀበሏቸውን አይነት አስተሳሰብ አዲሱ የሃይማኖት ድርጅት ዶክተር አብይን ለመግለጽ የሚጠቀሙባቸው ቃላቶችን በተለያየ መልኩም በየፌስቡክ ውስጥ እየተመለከትን እንገኛለን። እንደሚመስለኝ ዶክተር አብይ እንደዚህ አይነት ስብዕና ባይኖራቸው ባይቀበሉም፣ እነዚህ ቡድኖች ግን ዓላማቸው ምንም ይሁን ምን ብዙ ተከታዮችን እያፈሩ ይገኛሉ። ስለዚህ ልብ ያለው ልብ ይበል፣ ጊዜውንም አስተውሉ። ከእንደዚህ አይነቱ አስተሳሰብና ከእንደዚህ አይነቶች ሰዎች ፈጣሪ ያርቀን ዘንድ በጸሎት ጠዋት ማታ እንትጋ። አብራችሁን ስለቆያችሁ እጅጉን አብዝቼ አመሰግናለሁ። በረከት ግዛቸው አብሬያችሁ ቆየሁኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራሜን እዚህ ላይ ቋጫለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ሰላም ሁኑ።